ክቡራንና ክቡራት የሰው ቲዩብ ኒውስ ቤተሰቦቻችን፣ በዛሬው የህዳር 25 ቀን 2017 ዓ.ም የዜና መጽሔታችን የምርት ነፃ ዝውውርን የሚገድቡ 283 ህገወጥ ኬላዎች ስለመገኘታቸው፣ በኦሮሚያ ክልል የንጹሐን ግድያ መቀጠሉን፣ የትግራይ ክልል የኢትዮጵያ አየር መንገድን መክሰሱን፣ እነዚህን ጨምሮ አብራችሁን ስትቆዩ ሌሎች መረጃዎችንም ትሰማላችሁ። ትኩስና አዳዲስ መረጃዎች በየዕለቱ እንዲደርሷችሁ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑን። በኦሮሚያ ክልል የተለያዩ አካባቢዎች የንጹሐን ዜጎች ግድያ በአስከፊ መልኩ መቀጠሉ ተዘገበ። ለግድያዎቹ መንግስት ኦነግ ሸኔ ብሎ ለሚጠራው የኦነግ ወይም አነስ ታጣቂ ተጠያቂ ሲያደርግ፣ የአካባቢው ነዋሪዎች ደግሞ መንግስት ከታጣቂዎች ጥቃት ባለመጠበቁ ራሱን መንግስትን ተጠያቂ ያደርጋሉ። በሌላ በኩል በኦሮሚያ ክልላዊ መንግስትና በኦሮሞ ነጻነት ሰራዊት ወይም ኦነሰ መካከል የሰላም ስምምነት ላይ ተደርሷል ሲል የኦሮሚያ ክልላዊ መንግስት አስታውቋል። ሰሞኑን በክልሉ መንግስት ኮሚኒኬሽን ቢሮ በኩል በተሰራጨው መግለጫው የታጣቂ ቡድኑ ተወካይ አቶ ሰኚ ነጋሳ በታጣቂዎች በኩል ቀርበው ስምምነቱን ከኦሮሚያ ክልላዊ መንግስት ተወካይ አቶ ሽመልስ አብዲሳ ጋር የሰላም ስምምነቱን መፈራረማቸውን ተገልጿል። በአንጻሩ ኦነግ ወይም ኦነሰ ከኦሮሚያ ክልላዊ መንግስት የሰላም ስምምነት የተፈራረመው በቡድኑ ተቀባይነት ከሌለው አመራር ጋር ነው ሲልም ገልጿል። በአማራ ክልል ከሚዋጉ የፋኖ ኃይሎች ጋር በክልሉና በፌዴራል መንግስቶች ተደጋጋሚ የሰላም ጥሪዎች ቢቀርቡም ለውጤት የሚያደርሱ ተጨባጭ እርምጃዎች እንደሌሉ ግን መረጃዎች ያመላክታሉ። በመሆኑም በክልሉ በድሮን ጭምር በርካታ ንጹሐን ዜጎች እየተገደሉ እንደሆነ የዓለም አቀፍ የሰብአዊ መብት ተሟጋቾችና የዜና አውታሮች ዘግበዋል ሲል ቪኦኤ ዘግቦታል። ንግድና ቀጠናዊ ትስስር ሚኒስቴር የምርት ነፃ ዝውውርን የሚገድቡ ያላቸውን 283 ህገወጥ የከተማ በር ወይም መቅረጫ ኬላዎችን በመላው ሀገር መኖራቸውን ገለጸ። ሚኒስቴሩ ካሳሁን ጎፌ ትላንት ከህዝብ ተወካዮች ምክር ቤት አባላት ለቀረበላቸው ጥያቄ ምላሽ ሲሰጡ እንዳሉት ይህ ለምርቶች ዋጋ መጋነንና የሸቀጦች ዋጋ መናር ምክንያት ሆኗልም ብለዋል። ሚኒስቴሩ መስሪያ ቤታቸው ባለፉት 5 ወራት በመቶ ሺህ የሚቆጠሩ የንግድ ተቋማት ላይ እርምጃ ተወስዷል ቢሉም ለምክር ቤት አባላት እርምጃ ለምን እንደተወሰደ፣ ያ በመሆኑ ምን ውጤት እንደተገኘ እንደማይገልጽ ተጠቅሶ ሚኒስቴሩ ከደላላ እጅ አስወጥቶ የሀገሪቱን ንግድ በአግባቡ እየመራ ስለመሆኑ አለመሆኑ ጥያቄ ተነስቶባቸው ነበር። የሀገሪቱ ንግድ በደላላ እየተመራ ነው በሚል የቀረበባቸውን ትችት ያጣጣሉት ሚኒስቴሩ እውነታው በዚያ ደረጃ የሚገለጽ እንዳልሆነ፣ ሆኖም ግን የደላላን ጣልቃ ገብነት አሁንም የሚቀር እንዳልሆነ ጠቅሰዋል። በየክልሉ በከተሞች መግቢያና መውጫ በር ላይ ገመድ ወጥረው ነጋዴውን ለድርብርብ ክፍያና ወጪ የሚዳርጉ ህገወጥ አሰራሮች በቀላል የማይታይ አደጋ መደቀናቸውን ግን በዚሁ ጊዜ ጠቅሰዋል ሲል ዶይቼ ቬለ ዘግቧል። የትግራይ ክልል በትኬት ዋጋ መናር ጉዳይ የኢትዮጵያ አየር መንገድን ማብራሪያ ጠየቀ። የትግራይ ክልል ትራንስፖርትና መገናኛ ቢሮ የኢትዮጵያ አየር መንገድ አክሱም ለሚከበረው ህዳር ጽዮን ማርያም ክብረ በዓል ተጓዦች ላይ የተጋነነ የትኬት ዋጋ ጭማሪ አድርጓል በማለት ወቀሳ አቅርቧል። በተጓዦች ላይ የተደረገው የዋጋ ጭማሪ አየር መንገዱ ለትግራይ ሕዝብ ፍትሐዊ አገልግሎት ለመስጠት ያለውን ቁርጠኝነት ጥያቄ ውስጥ የሚጥል እንደሆነና ውሳኔው ፖለቲካዊ ይዘት እንዳለው ቢሮው ገልጿል። በጉዳዩ ላይ ለአሜሪካ ድምፅ ማብራሪያ የሰጡት የቢሮው ኃላፊ አቶ ታደለ መንግስቱ አየር መንገዱ ማብራሪያ እንዲሰጥ ጠይቀናልም ብለዋል። የአክሱም ከተማ የባህልና ቱሪዝም ጽሕፈት ቤት አስተባባሪ አቶ ዘረዳዊት ጸጋይ በበኩላቸው የትኬት ዋጋ ጭማሪ በጎብኚዎች ላይ ቅሬታ መፍጠሩን ገልጸው ተጓዦቹ ከአዲስ አበባ አክሱም ለደርሶ መልስ ጉዞ እስከ 42,000 ብር መክፈላቸውን ተናግረዋል። ከኢትዮጵያ አየር መንገድ የኮርፖሬሽን ኮሚኒኬሽን ኃላፊዎች አስተያየት ለማግኘት ያደረገው ጥረት እንዳልተሳካም ቪኦኤ አክሎ ዘግቧል። ሐማስና ፋታህ ጋዛን ከጦርነት በኋላ የሚመራ ኮሚቴ ለማቋቋም ተስማሙ። የፍልስጤም ተቀናቃኝ ኃይሎች የሆኑት ሐማስና ፋታህ ጋዛን ከጦርነት በኋላ የሚያስተዳድረውን ኮሚቴ ለማዋቀር ስምምነት ላይ ደረሱ። ሐማስና የፕሬዝዳንት መሐመድ አባስ ፋታህ ፓርቲ ስምምነት ላይ የደረሱት በግብፅ አደራዳሪነት በተካሄደ ምክክር ነው። በካይሮ በተካሄደው ድርድር ከ10 እስከ 15 የፓርቲ አባል ያልሆኑ ታዋቂ ግለሰቦችን ያካተተ ኮሚቴ እንዲቋቋም የሁለቱ ኃይሎች ተወካዮች ፊርማቸውን አኑረዋል ብሏል አጃንስ ፍራንስ ፕሬስ በዘገባው። የኮሚቴው አባላት በኢኮኖሚ፣ ትምህርት፣ ጤና፣ ሰብአዊ ድጋፍና መልሶ ግንባታ ልምድ ያካበቱ ይሆናሉም ይላል የስምምነቱ ሰነድ። ሐማስና ፋታህ ኮሚቴው ከግብጽ ጋር የሚዋሰነውንና በፍልስጤም በኩል የሚገኘውን የራፋህ መተላለፊያ እንዲያስተዳድር መስማማታቸውም ተዘግቧል። የፋታህን ቡድን የመሩት የፓርቲው ማዕከላዊ ኮሚቴ አባል አዛም አልአህመድ ትላንት ወደ ራማላህ ተመልሰው ፕሬዝዳንት መሐመድ አባስ በስምምነቱ ላይ ፊርማቸውን እንዲያኖሩ ያደርጋሉም ተብሏል። የሐማስ ልዑክ በፖሊት ቢሮ አባሉ ካሊል አልሃያ መመራቱ የተገለጸ ሲሆን ስምምነቱ ለፍልስጤም የነጻነት ትግል በትብብር ለመስራት በር ከፋች ነውም ተብሏል። እስራኤል ሐማስና ፋታህ ከስምምነት ላይ ደርሰውበታል ስለተባለው ኮሚቴ የማዋቀር ጉዳይ እስካሁን አቋሟን አልገለጸችም። ሐማስን ሙሉ በሙሉ የመደምሰስ ፍላጎታቸውን በተደጋጋሚ የገለጹት ጠቅላይ ሚኒስትር ቤንያሚን ናታንያሁ ቡድኑ የጋዛውን ጦርነት ከተጠናቀቀ በኋላ ሰርጡን እንደማያስተዳድር መናገራቸውም ይታወሳል። ማህሙድ አባስ የሚመሩት ፋታህ ላይም እምነት ማጣታቸውን ሲገልጹ መደመጣቸውን ዘ ናሽናል አስታውሷል። ሐማስና ፋታህ ከ5 ወራት በፊት በቻይና አደራዳሪነት የ17 ዓመት ክፍፍላቸውን በማቆም ለፍልስጤም አንድነት በጋራ ለመስራት መስማማታቸውም አይዘነጋም። ለእስራኤል ነጻ ሀገርነት እውቅና መስጠት የማይፈልገውና በስድስቱ ቀናት ጦርነት በእስራኤል ኃይል የተያዙ ቦታዎች ተለቀው ነጻዋ ፍልስጤም ትመሰረታለች የሚለው ሐማስ ከእስራኤል ጋር የሰላም ስምምነት ከተፈራረሙት የሙሐመድ አባሱ ፋታህ ጋር ግንኙነቱ የሻከረም እንደሆነ ይታወቃል። በተለይ በፈረንጆቹ 2006 በተካሄደው ምርጫ ሐማስ ማሸነፉን ተከትሎ ዌስት ባንክን ከሚያስተዳድረውና ፋታህ ከተቆጣጠረው የፍልስጤም አስተዳደር ጋር ልዩነቱን ማስፋቱ ይታወሳል። ሁለቱ ቡድኖች ተከታታይ ድርድር አድርገው የአንድነት መንግስት ለመመስረት መስማማታቸውም አይዘነጋም። ስምምነቱ ሐማስ የፍልስጤም አስተዳደር ከእስራኤል ጋር የደረሰውን የሰላም ስምምነት እንዲያከብር የሚያደርግ ቢሆንም ለእስራኤል ሉዓላዊ ሀገርነት እውቅና ያልሰጠበት በመሆኑ እስራኤልና አሜሪካ የአንድነት መንግስቱ እውቅና አንሰጠውም ብለው ኢኮኖሚያዊ ማዕቀቦችን ጥለውበት ነበር። ይህም የሐማስና ፋታህን የአንድነት መንግስት በአጭር ጊዜ እንዲፈርስና ግጭት እንዲቀሰቀስ ምክንያት መሆኑ ይታወሳል። እስራኤልና ምዕራባውያን አጋሮቹ ሐማስን በሽብርተኝነት በመፈረጅ ዌስት ባንክን ለሚያስተዳድረው ፋታህ ደግሞ ዓለም አቀፍ እውቅና በመስጠት የፍልስጤም የነጻነት ትግልን በሁለት ጎራ ከፍለውታልም በሚል ይወቀሳሉ። በሐምሌ ወር የተፈረመው የቤጂንግ ስምምነት ሁለቱ ተቀናቃኞች የዓመታት ቁርሾአቸውን ለመፍታት የተግባቡበት ሲሆን በካይሮ የተደረሰው ስምምነት የዚህ ማሳያ ተደርጎ ተነስቷል። ሩሲያ በዩክሬን ላይ በ110 ድሮኖች በፈጸመችው ጥቃት ቁልፍ መሰረተ ልማቶችን አወደመች። የሩሲያ ዩክሬን ጦርነት ከተጀመረ 1013ኛ ቀኑን ትላንት ያስቆጠረ ሲሆን ካሳለፍነው ሳምንት ወዲህ ወደ ከፍተኛ ግጭት መሸጋገሩ እየተነገረ ይገኛል። በሩሲያና በዩክሬን መካከል እየተካሄደ ያለው ጦርነት አሁንም በምድርና በአየር ላይ ውጊያ የቀጠለ ሲሆን ሁለቱ ሀገራት ከሚሳኤል በተጨማሪ በድሮን የሚፈጽሙት ጥቃትም ተባብሶ ቀጥሏል። ሩሲያ ትላንት አዳሩን በዩክሬን የተለያዩ ግዛቶች ላይ በ110 ድሮኖች ጥቃት መፈጸሟንና ከሩሲያ ድሮኖች ውስጥ 52ቱን መትቶ መጣሉን እንዲሁም ከ50 በላይ ድሮኖች መከላከያውን በማለፍ ጉዳት ማድረሳቸውን የዩክሬን መከላከያ ሚኒስቴር አስታውቋል። የሩሲያ ድሮኖች በዩክሬን ቴርኖፒል እና ሪቭን ክልሎች የሚገኙ ቁልፍ መሰረተ ልማቶችን ማውደማቸውም ነው የተገለጸው። መሰረተ ልማቶችን ኢላማ ባደረገው የሩሲያ የድሮን ጥቃት ቴርኖፒል ከተማን በከፊል ከኤሌክትሪክ ኃይል ውጪ ማድረጉም ነው የተገለጸው። ዩክሬንም ትላንት አዳሩን በሩሲያ ላይ በድሮን ጥቃት መፈጸሟ የተነገረ ሲሆን ከዩክሬን ድሮኖች ውስጥ 15 በሩሲያ የአየር መከላከያ ተመትተው መውደቃቸውን የሩሲያ መገናኛ ብዙሃን ዘገባ ያመለክታል። ዩክሬን ሰኞ ዕለት በሩሲያ ምዕራብ ብሪያንስክ ክልል በድሮን በፈጸመችው ጥቃት የአንድ ሕፃን ልጅ ሕይወት ማለፉን የክልሉ አስተዳዳሪ አሌክሳንደር ቦጎማዝ መናገራቸውም ይታወሳል። በምድር ላይ እየተደረገ ባለው ውጊያም የሩሲያ ጦር ወደፊት የሚያደርገውን ግስጋሴ እንደቀጠለ ይገኛል። ሩሲያ ከዩክሬን ጋር የገጠመችው ጦርነት ከተጀመረ ወዲህ ፈጣን የተባለውን ግስጋሴ እያደረገች የዩክሬንን ግዛቶች እየተቆጣጠረች መሆኑን የዘርፉ ተንታኞች ይናገራሉ። የሩሲያ ጦር ባሳለፍነው ሳምንት ብቻ 235 ካሬ ኪሎ ሜትር የዩክሬንን መሬት ተቆጣጥሯል የተባለ ሲሆን ይህም የፈረንጆቹ 2024 አዲስ ክብረ ወሰን ተብሏል። ሩሲያ እየተገባደደ ባለው የፈረንጆቹ ህዳር ወር ብቻ 600 ካሬ ኪሎ ሜትር የዩክሬንን መሬት መቆጣጠሯን ዲፕ ስቴት የተባለውና ለዩክሬን ጦር ቅርበት ያለውን ተቋም ዋቢ በማድረግ የወጣ መረጃ ያመለክታል ሲል አል አይን ኒውስ ዘግቧል። ከባድ ዝናብና ጎርፍ በኤስያ ሀገራት ጉዳት አደረሰ። ከባድ ዝናብና ጎርፍ በኤስያ ሀገራት የበርካቶችን ሕይወት ቀጠፈ፣ በንብረትና በመሰረተ ልማት ላይ ጉዳት አደረሰ። በደቡባዊ ታይዋን የወረደው ከባድ ዝናብ ያስከተለው ጎርፍ ለ25 ሰዎች ሞት ምክንያት ሲሆን ሺዎችን ከቤት ንብረታቸው ማሳደዱን ባለስልጣናት ዛሬ አስታውቀዋል። ከ2 ሳምንታት ጀምሮ የተከሰተው ጎርፍ ከ660 ሺህ በላይ መኖሪያ ቤቶችን ለጉዳት መዳረጉም ተገልጿል። በሰሜናዊ ምስራቅ ህንድ ላለፉት 4 ቀናት የወረደው ዝናብ ያስከተለው ጎርፍና የመሬት መናድ ቢያንስ ለ15 ሰዎች ሞት ምክንያት መሆኑን ባለስልጣናት ተናግረዋል። በያዝነው ሳምንት ቀጣይ ቀናትም ተጨማሪ ዝናብ እንደሚኖር የሀገሪቱ ሜትሮሎጂ ከወዲሁ አስታውቋል። ፓኪስታንም እንዲሁ የሞንሱን ማዕበልና ወጀብ ከተነሳበት ካለፈው ሐምሌ ወር አንስቶ በዝናብና ጎርፍ ከ200 በላይ ሰዎች መሞታቸው ተገልጿል። ሕይወት አድን ቡድኖች ጎርፍና ዝናብ ከሚወርድባቸው አካባቢዎች ነዋሪዎቹን ለማትረፍ በጀልባ እያጓጓዙ መሆኑን ባለስልጣናት አስታውቀዋል። በተመሳሳይ ባንግላዴሽ፣ ኔፓል እንዲሁም ቻይና ውስጥ ከባድ ዝናብ ያስከተለው ጎርፍ ለሰዎች ህልፈተ ሕይወት ምክንያት መሆኑን ዘገባዎች ያመላክታሉ።
ውድ የቻናላችን ቤተሰቦች፣
አዳዲስ መረጃዎች በየዕለቱ እንዲደርሷችሁ subscribe፣ share ቤተሰብ ይሁኑ።
ቻናላችንን like፣ በማድረግ